ቻችን አንድ ነገር ይዣለሁ፣ ይዤ መጥቻለሁና በጥሞና እንድትከታተሉ በጌታ ፍቅር እጋብዛችኋለሁ። ፍቅሩ እስከዚህ ድረስ ከኛ ጋር አለ፣ ከእናንተም ጋር አለ ማለት ነው። ስለዚህ አንድ ክፍል ከእግዚአብሔር ቃል እንከፋፈላለን። እንደዚህ ይላል፣ ሮሜ 7 ከቁጥር 1 እስከ 6 ያለችዋን ነገር በአጭሩ እንመለከታለን። ወርታችንም እየዳሰሰን እንሄዳለን። እንደዚህ ይላል፣ ወንድሞች ሆይ፣ ሮሜ ሰዎች ምዕራፍ 7 ከቁጥር 1 እስከ 6፣ ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች። ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለችና። ስለዚህ ባሏ በሕይወት ሳለ ሌላ ወንድ ብትሆን አመንዝራ ትባላለች። ባሏ በሕይወት ሳለ ለሌላው ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕግ አርነት ወጥታለችና ሌላ ወንድ ብትሆን አመንዝራ አይደለችም። 4፣ እንዲሁ ወንድሞች ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋልና ለእግዚአብሔር ፍሬ እንድናፈራ እናንተ ሌላ ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞተን ከሕግ ተፈተናልና፣ ስለዚህ በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው ፊደል ኑሮ አይደለም። ጌታ የተባረከ ይሁን። ከላይ ጀምሮ እንመጣለን። በጥሞና እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። Share እንድታደርጉ በአክብሮት እጠይቃለሁ ማለት ነው። Like ና share እንድታደርጉ በአክብሮት እንጠይቃለን። የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ከወደዳችሁ ነው። የእግዚአብሔር ቃል ስለሆነ like ም share ም ማድረግም መብታችሁ ነው ማለት ነው። አለማድረግም ትችላላችሁ። ስለዚህ እውነቱን ተናግረን በመሸበት ማደር የሚለው አባባል ግልጽ ነው። እሺ፣ እንጀምራለን። ሕግን ለሚያውቁ ይህን እናገራለሁ ያለ ጳውሎስ ይናገራል። ስለ ሕግ ባናውቅም አንብበናል ማለት ነው። ምክንያቱም አይሁዶች ናቸው ስለ ሕግ በደንብ የሚያውቁት፣ ሕግንም የኖሩት እነሱ ናቸው። ስለዚህ እኛ በመማር እና በማንበብ እንረዳለን ማለት ነው። ይህን መረዳት የሰጠ ጌታ ነው። ስለዚህ ለጌታ ክብር ይሁን ማለት ነው። እሺ፣ እንደዚህ ይላል፣ ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች። ያገባች ሴት ባሏ በሕይወት ሲኖር በሕግ ታስራለች፣ በባሏ ሕግ ማለት ነው። ልንገራችሁ፣ ሁለት ነገር ነው ጳውሎስ እያወራ ያለው። አንደኛው ባል፣ ሁለተኛው ሚስት በሚለው ጉዳይ ነው ማለት ነው። ባልና ሚስት በሚለው ጉዳይ ነው። ይሄ ስጋዊ እንዳይመስላችሁ። ይሄን በስጋዊ ትምህርት ላይ የሚያስተምሩ ሰዎች፣ ይሄ ለስጋዊ ትምህርት ላይ እንዳታስተምሩ በጌታ ፍቅር እጠይቃለሁ። ይሄ በስጋዊ ነገር ላይ የሚማር ትምህርት አለ። መንፈሳዊ ነገር ስለሆነ በመንፈሳዊ ነገር ላይ ነው የምናተኩረው መጽሐፍ ቅዱስን ማለት ነው ሙሉ በሙሉ። ስለዚህ እንደዚህ ይላል፣ ያገባች ሴት ባሏ በሕይወት ሲኖር ሕግ ታስራለች። በባሏ ሕግ ባሏ የመግዛት ፍቃድ ተሰጥቶታል ከእግዚአብሔር ማለት ነው። የመግዛት ፍቃድ ተሰጥቶታል። ስንመለከት ወደ መንፈሳዊ ስንሄድ ባል ያልነው የትኛው ባል ነው? ሚስት የተባለችው ደግሞ የትኛው ሚስት ናት? እዚህ ስፍራ ላይ ስንመለከት ባል የተባለው አንደኛው ሕግ ነው በዚህ ስፍራ ላይ፣ ሁለተኛው ደግሞ ክርስቶስ ነው ማለት ነው። ሕግና ክርስቶስ፣ ሕግና ክርስቶስ ሁለቱም ባሎች ናቸው ማለት ነው። ሁለቱም ባሎች ናቸው። ስለዚህ ሚስት የተባለችው እኛ ሰዎች ነን ማለት ነው። ሚስት የተባለን እኛ ነን። ስለዚህ ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች ይላል። ባሏ በሕይወት ሲኖር በሕግ ታስራለች። ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ሌላ ማግባት ትችላለች ማለት ነው። ባሏ ከሞተ ሌላ ማግባት ትችላለች። ስለዚህ ወደታች እንመለከታለን፣ ወደታች እንመለከታለን። ስለዚህ ባሏ በሕይወት ሳለ ሌላ ወንድ ብትሆን አመንዝራ ትባላለች። ባሏ በሕይወት ሳለ ሌላ ብትሆን አመንዝራ ትባላለች። ቅድም እዚህ ስፍራ ባል ያልንበት ባል አንደኛው ባል ሕግ ብለናል ማለት ነው። ወደ ሁለተኛው ባል አልደርስም። አሁን ሕግ በሚለው ጉዞ ላይ እንሄዳለን ማለት ነው። ባሏ በሕይወት ሳለ ለባሏ ትገዛለች። ሕግ በሕይወት እስካለ ድረስ ለሕግ መገዛት ግዴታ ነው ማለት ነው። ግዴታ ነው። ስለዚህ ባሏ ቢሞት ግን ከሕግ አርነት ወጥታለችና ሌላ ወንድ ብትሆን አመንዝራ አይደለችም ይላል። ሌላ ብትሆን አመንዝራ አይደለችም። ባሏ ቢሞት፣ እንደርሳለን ወደታች፣ በጥሞና ተከታተሉ ብያለሁ። ባሏ ቢሞት ሌላው ማግባት ትችላለች ማለት ነው። እንደ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋልና፣ በክርስቶስ ሥጋ ለሕግ ተገድላችኋልና ለእግዚአብሔር ፍሬ እንድታፈሩ፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ፣ ለእርሱ ትሆኑ ዘንድ። ጌታ የተባረከ ይሁን። አሁን ባሏ አልሞት አለ። ሕግ የሚባለው ነገር አልሞት አለ። የገዛን ነገር አልሞት አለ፣ አልጠፋ አለ። ምን መሆን አለበት ስንል በክርስቶስ ሥጋ ለሕግ ተገድላችኋል አለ። ክርስቶስ በመጣ በክርስቶስ ሞትና በክርስቶስ ትንሣኤ ደግሞ እኛ ሞትን ማለት ነው። ስለዚህ ባሏ አልሞትም ካለ ሚስቷ መሞት ግዴታው ነው። ቅድም ሚስቶች እኛ ነን ብያለሁ። ሚስቷ መሞት ግዴታው ነው። ሚስቷና ባሏ ሁለቱ የሚኖሩ ከሆኑ፣ ሁለቱ የሚኖሩ ከሆኑ ከሕግ በታች ሆኖ እየኖሩ ነው ማለት ነው። ባሏ ገዝቶ አስቀመጠ ነው። ስለዚህ ባሏ መሞት ስላልቻለ እኛ ደግሞ፣ ባሏ መሞት ስላልቻለ፣ ሕግ የሚባለው ሕግ መሞት ስላልቻለ እኛ ደግሞ ሞትን፣ ሚስቶች ሞትና ለአዲስ ኑሮ ይላል። ለአዲስ ኑሮ እንድንኖር በክርስቶስ እንደገና ተፈጠረ። በክርስቶስ እንደገና ተፈጠርን። ምክንያቱም ባል የሆነው ክርስቶስን ልናገባ እንደገና እኛ ተፈጠርን ማለት መሞት አለብን። ሞተን አዲስ ሰው መሆን አለብን ማለት ነው። አዲስ ሰው ካልሆነን፣ አዲስ ሆነን ካልተፈጠረን፣ አዲስ ሆነን ካልተፈጠረን አሁንም በአሮጌ ህይወት ወይም በአሮጌ ኑሮ እየተገዛን ነው ማለት ነው። ስለዚህ ተጠንቀቁ። ሁለቱን ይዞ የሚጓዙ ሰዎች እንድትጠነቀቁ በጌታ ፍቅር ጠይቃችኋለሁ። ሕግና ጸጋ ይዛችሁ የምትጓዙ ሰዎች ካላችሁ አሁኑኑ ለአንዱ መሞት አለባችሁ። ሕግና ጸጋ ይዛችሁ የምትጓዙ ከሆናችሁ አመንዝራው አመንዝራ ናችሁ። ቃሉ እንደሚለው ማለት ነው። አይደለሁም፣ ቃሉ አመንዝራ ናቸው ይላል። ሁለቱም ይዞ የሚካሄድ ባል እያለ ሕግ እያለ ሌላ ጸጋ ብላችሁ የምታወሩ ከሆነ ወይም ጸጋ ብላችሁ የምትኖሩ፣ ለጸጋው የምትገዙ ከሆነ፣ ለሁለቱ የምትገዙ ከሆነ አመንዝራ ናችሁ። ለአንዱ መገዛት አለባችሁ። ስለዚህ አማኞቹ ሙሉ ለጸጋው ነው የምንገዛው። ስለዚህ ወደታች ስንመለከት ምን ይላል? ሕጉ ኃጢአት ነው? አይደለም። ሕጉ ኃጢአት አይደለም። ሕግን ምክንያት አድርጎ ኃጢአት ገዛን ይላል። ሕጉን ምክንያት በማድረግ ነው ኃጢአት የገዛን። ስለዚህ ሕጉ ንጹሕ ነው። ጳውሎስ እንደሚለው ሕጉ ንጹሕ ነው። ሕጉ ክፋት የለበትም። አታመንዝር የሚል ክፋት የለበትም። አታመንዝር በሚለው ላይ ክፋት የለበትም። አትስረቅ የሚለው ላይ ክፋት የለበትም። ግን በዛ በሕጉ ምክንያት አግኝቶ ሕግ ገዛንና ጨቁኖ አስቀመጠን ማለት ነው። ስለዚህ ይህ ሕግ አርነት ሊያወጣን አልቻለም። ይህ ሕግ በአርነት ውስጥ ሊያስቀምጥ ፈለገ። ከዛም በኋላ ጸጋ የሚባለው ክርስቶስ መጣልና አዲስ ፍጥረት አደረገን፣ አዲስ ሰው አደረገን። ስለዚህ አዲስ ሰው ማለት ምን ማለት ነው ካለን፣ አዲስ ሰው ማለት በክርስቶስ ያመነ ሰው ማለት ነው። ኃጢአት የሌለበት ሰው ማን ነው ከተባለ፣ ኃጢአት የሌለበት ሰው በክርስቶስ ያመነ ሰው ነው ማለት ነው። ኃጢአት የለብንም ስንል፣ ኃጢአት የለብንም ስንል ክርስቶስ ለእኛ ሞቶልናል ማለት ነው። በሌላው አማርኛ ኃጢአት የለብንም ስንል ክርስቶስ ለእኛ ሞቶልናል፣ ኃጢአታችን ወስዶልናል ማለት ነው። ሌላ ምንም አማርኛ የለም። ምንም የምናወራበት ነገር የለም። ስለዚህ እባካችሁ በዚህ ቃል እንድትጽናኑ እፈልጋለሁ። በዚህ ቃል እንድትኖሩ እፈልጋለሁ። ጳውሎስ እንደዚህ አለ፣ በሕግ ስንኖር፣ በሕግ ስንኖር አለ፣ ኃጢአት የሚባለው ትእዛዝ መጣ፣ ገዛኝ፣ አስቀመጠኝ፣ እንዳልወጣ አደረገኝ። እታች ስንመለከት መቀመጫ አሳጣኝ። ኃጢአት በውስጤ ዘላለም ጸንቶ መኖር ጀመረ። ኃጢአት በውስጤ ጸንቶ መኖር ጀመረ። ኃጢአት ሊያነሳ አልቻልኩም። ኃጢአት ከኔ ሊርቅ አልቻለም። በውስጤ መኖር ጀመረ። ይህን የሚያደርገው ሳላስብ አደርጋለሁ፣ አድርጌ እገኛለሁ። ይህን የማደርገው ከየት ነው ሲባል ኃጢአት በውስጥ ያለው ኃጢአት ነው። ይህ ኃጢአት እንዴት መጣ ሲባል በሕግ መጣ አለ፣ በትእዛዝ መጣ፣ ሰራብኝ አለ። ከዚህ የሚያወጣኝ የሚችለው የትኛውን ሲባል ጸጋ የሚባለው ነገር ነው። በኢየሱስም በጸጋው ወጥታችኋል ነው የምለው እኔ። በጸጋው ጸድቃችኋል ነው የምለው እኔ። የምናገረው እውነት ቢኖር ይሄ ነው፣ እውነት ነው።
ግልጹ ይናገራል። ከዚህ ኃጢአት ማን ሊያወጣን ይችላል? ከዚህ አመፅ ማን ሊያወጣን ይችላል? ስል መጨረሻ ላይ እንደዚህ አለ፣ ክብር ለእግዚአብሔር ይሁን አለ። ከዚህ ኃጢአት ሊያወጣን የሚችለው፣ ከዚህ አርነት ሊያወጣን የሚችለው፣ ከተገዛንበት ሊያወጣን የሚችለው ቢኖር አንድና አንድ ክርስቶስ የሚባለው ነው አለ። ስለዚህ እኛ ከሕግ ነፃ የወጣነው በጸጋው ነው። ከኃጢአት የነጻነው በጸጋው ነው። የዳንነው በጸጋው ነው። በእውነት በጸጋው ነው። ስለዚህ እኛን ኃጢአት አይገዛንም። አማኞችን ኃጢአት አይገዛንም። በኃጢአት ስር መኖር አንችልም። በኃጢአት ውስጥ መኖር አንፈልግም። ምክንያቱም በሕግ ስንኖር ነው በኃጢአት ውስጥ የምንኖረው። በጸጋ ስንኖር ግን ከጸጋው በታች ነው የምንኖረው። በጸጋው ስንኖር በጽድቅ ነው የምንኖረው። ጌታ የተባረከ ይሁን። ስለዚህ ይህን የምትመለከቱ ወንድሞች እህቶች፣ በፍቅር እናገራለሁ። አማኞች በፍቅር እናገራለሁ። ጸጋውና ሕግን አብረን የምናስኬድ ከሆነ አደጋ አለ፣ አደጋ አለ። ምክንያቱም መመካት አለ። አስቡት፣ ቀድሞ አይሁድ የተባሉ አይሁዶች ሕግ ስለነበራቸው፣ ሕግ ስለተሰጠ አሕዛቦችን እንደ ምናምንት እንደ ውሻ ነው የሚቆጥሩት። አሕዛቦችን ለእናንተ አምላክ የለም ብለው እኛ የምንመካበት ሕግ አለን፣ የምንንቀሳቀስበት ሕግ አለን ያሉ አሕዛቦች እንደ ቆሻሻ አድርገዋል። አስብ፣ አሕዛብ የምንባለው እኛ ነን ማለት ነው። እኛ እንደ ቆሻሻ ነበር የሚመለከቱት። ጸጋው ከመጣ በኋላ ሁለቱን አንድ አደረገ። ሃሌሉያ! ሁለቱን አንድ፣ አይሁድና አሕዛብን አንድ ያደርግ ዘንድ አለ፣ ሰላምን የሚሰጥ ዘንድ፣ አንድ ያደርግ ዘንድ አዲስን ሰው በክርስቶስ እንደገና የተፈጠረ ሰው፣ በክርስቶስ የተፈጠረን ሰዎች ነን እኛ። በክርስቶስ የተሰራን ሰዎች፣ እንደገና በክርስቶስ የተሰራን ሰዎች። ጳውሎስ ጸጋው ተገለጠ እንደዚህ አለ። ቀድሞ በአዳም ኃጢአት እኛ ሁላችንም ኃጢአተኞች ተባልናል። በአዳም ኃጢአት ያልሰራውም የሰራውም ኃጢአተኛ ተባለ። በማን? በአዳም ኃጢአት ኃጢአተኛ ተባለ። አሁን ግን በክርስቶስ ጽድቅ ሁላችንም ጻድቅ ተባለን ማለት ነው። ጌታ ተባረከ ይሁን። ይህ እውነት ከኛ አይለይም። ይህ እውነት ከኛ አይርቅም። ስለዚህ እናንተ የምትከታተሉ ወንድሞችና እህቶች፣ በጸጋው የጸደቃችሁ፣ በጸጋው ያመናችሁ፣ ክርስቶስ ጽድቄ ነው የምትሉ ከሆናችሁ፣ ክርስቶስ ለእኔ ሕይወቴ ነው የምትሉ ከሆናችሁ፣ እሱን ከያዛችሁ ከጸጋው በታች ናችሁ ማለት ነው። እሱ ከኔ ጋር ነው፣ ኢየሱስ ከኔ ጋር ሞቶልኛል ስትሉ፣ ሞቶልኛል ስትሉ ከጸጋ በታች ናችሁ። ስለዚህ በጸጋው መመራት ከሁሉም ይበልጣል። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር ከእናንተ ጋር ይሁን። አመሰግናለሁ። እወዳችኋለሁ። መልካም ጊዜ ይሁን።